ሰላም፣ እንዴት ናችሁ? ውድ የሳቢሳ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው በሳቢሳ ፕሮግራም የፍቅር ግንኙነት ለምን በአጭሩ ይቀጫል ወይም ደግሞ የፍቅር ግንኙነትን አሰልቺ የሚያደርጉ ነገሮች ምን ምንድን ናቸው የሚለውን ነግራችኋለሁ። ነገር ግን አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ሳቢሳን በተለያዩ አማራጮች መከታተል ትችላላችሁ። ፌስቡክ page ም አለ፣ ሳቢሳ ብላችሁ ብትገቡ፣ እንዲሁም ደግሞ ቲክቶክ ላይም ገብታችሁ አጫጭር ቪዲዮዎችን መከታተል ትችላላችሁ። ረጅም ሰዓት ወይም ደግሞ ረጅም ደቂቃ ኖሯችሁ ዩቲዩብ ላይ ማየት ያልቻላችሁ ቲክቶክ ላይ ገብታችሁ ጠቃሚ የሆኑ ሀሳቦችን ማግኘት ትችላላችሁ። እንዲሁም ደግሞ ጥያቄ ካላችሁ ወይም ደግሞ በፍቅር ግንኙነታችሁ ደስተኛ ያልሆናችሁ ካላችሁ ይሄ ደስተኛ ያልሆናችሁበት ነገር ምንድን ነው የሚለውን ነገር፣ የሚሰማችሁን ነገር፣ በዚህ ነገር ደስተኛ አይደለሁም፣ በሴክስ ህይወታችሁም ሊሆን ይችላል፣ በትዳር ህይወታችሁ ደስተኛ ያልሆናችሁ comment ላይ ጻፉልኝ፣ እኔ አቀርብላችኋለሁ። አብራችሁን ቆዩ። አንደኛውና የመጀመሪያው የፍቅር ግንኙነትን በአጭሩ የሚያስቀጨው ወይም አሰልቺ የሚያደርገው ነገር ቢኖር የተሰማንን ነገር አለመናገር ነው። በጣም ይሄ በብዙ ሰዎች ዘንድ ወይም በብዙ ትዳሮች፣ በብዙ ፍቅረኛሞች መካከል የሚፈጠር ችግር ነው። ይሄ ችግር ደግሞ በየጊዜው ነገሮችን ተነጋግረን መፍታት ካልቻልን፣ ለነገሮች ቦታ ሰጥተን አንተ እኮ እንዲህ አስቀይመኸኛል የኔ ፍቅር፣ አንቺ እኮ እንዲህ አድርገሽኛል የኔ ውድ እየተባባልን ነገሮችን በጊዜው መፍታት ካልቻልን በመጨረሻ ወይም ደግሞ ነገሮች አንዳንዴ ከአቅማችን በላይ፣ በጣም ከአቅማችን በላይ ሆነው ችለን ችለን ነገሮችን መናገር ስንጀምር የመጨረሻ ትዳራችን የመበተን፣ ፍቅራችን በአጭሩ የሚቀጭ ወይም ደግሞ እስከ መጨረሻው አብረን ያለመሆን ነገር ይገጥመናል። ብዙ ባልና ሚስቶች መሀል ወይም ደግሞ ብዙ ፍቅረኛሞች መካከል የሚደረገው ስህተት የሆነ ጥፋት እየሰራ እያየችው እሷ እሱም ቢሆን የሆነ ጥፋት እየሰራች እያያት ይህን አይነግራትም። ከዛ ከመናገር ይልቅ ነገሮችን መቁጠር፣ ዛሬ እንዲህ አድርጋለች፣ okay ዛሬ ደግሞ እንደዚህ ደገመች፣ okay ዛሬ ደግሞ እንደዚህ አደረገች፣ ስለዚህ ሴት ለእኔ አትሆነኝም፣ ስለዚህ ሴት መጥፎ ናት የሚል ነገሮችን በውስጣችን እንይዛለን። ከዛ ይልቅ ተነጋግረን ለእያንዳንዱ ነገር፣ ለምሳሌ አመጋገቧ ካልተመቸህ ወይ ደግሞ አለባበሷ፣ አንቺን ብትሆኚ አመጋገቡ ካልተመቸሽ፣ አለባበሱ ካልተመቸሽ መናገር፣ ወይ የኔ ፍቅር፣ ነገሮችን በዚህ ደስ በሚሉ ቃላቶች ወይም ደግሞ ነገሮችን በፍቅር መግለጽ፣ የኔ ፍቅር ዛሬ የለበስከው አለባበስ እኮ አያምርም፣ እኔ ደስ የሚለኝ አለባበስ እንደዚህ ነው፣ okay አንተን ከተመቸህ ግን እሺ ብለሽ ብትነግሪው እሱም አለባበሱን ለመቀየር ወይም ደግሞ አንቺን ለማስደሰት ጥረት ያደርጋል። አንተን ብትሆን ለሚስትህ ወይም ደግሞ ለፍቅረኛ ይሄን ነገር ብትነግራት okay ትቀይራለች። ነገር ግን አለባበሷ እያስጠላህ፣ አመጋገቧ ሳይመች፣ እያንዳንዱ የምታደርገው ነገር ሳይመችህ ይሄን ነገር አምቀህ ይዘህ ከዛ መጨረሻ ላይ በቃ እንደዚህ እንደዚህ ናት እሷ፣ አለባበሷ አይመቸኝም፣ አበላሉ አይጥመኝም፣ ወይም ደግሞ አመጋገቧ ለእኔ ደስተኛ አይደለም፣ ስትመገብ ዝርክርክ ናት፣ ስትመገብ እንደዚህ ናት፣ እያንዳንዱ ነገሮች በውስጥህ ይዘህ ከዛ በመጨረሻ የመለያየት ወይም ደግሞ ነገሮች ፍቅራችን በአጭሩ የመቀጨት ነገር ይኖራል። አንድ አባባል አለ፣ ካለመናገር ደጃዝማችነት ይቀራል ይባላል። እና ይሄ አባባልም ትክክል ነው። ነገሮችን አንዳንድ ጊዜ እንዳልኳችሁ ፍቅራችንን የምንገልጽበት ብዙ መንገድ ሊኖር ይችላል። ግን ደግሞ የሆነን ሰው ስላፈቀርነው ስለወደድነው ትቀየመኛለች፣ ይቀየመኛል የሚለውን ነገር በውስጣችን አስረጸን መጨረሻ ላይ የመለያየት ደረጃ እንደርሳለን። እንዲሁም አንድ ገጠመኝ አለኝ። ማለት ያው ትንሽ ባልና ሚስቶች ናቸው፣ በትዳር ህይወት ልጅ አፍርተዋል ምናምን፣ ግን ግንኙነት ወይም ንግግር መነጋገር የለም። እንደዚህ ብላት ጥፋት እያጠፋች፣ እንደዚህ ብላት ትቀየመኛለች፣ እንደዚህ ብላት ትታዘበኛለች፣ እንደዚህ ብላት እኮ ታኮርፈኛለች በሚል ብዙ ነገሮችን አምቆ በመያዝ ከዛ መጨረሻ ላይ ግን በሆነ ነገር አለመግባባት ተፈጥሮ ሲጣሉ አንቺ እኮ ድሮም እንዲህ ነሽ፣ አንቺ እኮ ድሮም እንዲህ ነሽ በማለት ትዳራቸው መዝለቅ አልቻለም። ልጅ አፍርተውም ቢሆን ተለያይተዋል። እና ይሄ ነገር እንዳይፈጠር በጊዜ ነገሮችን መነጋገር አለባችሁ። ሁለተኛው ደግሞ ተመሳሳይ ነገር ሁልጊዜ ማድረግ በጣም በህይወታችን አሰልቺ የሆነ ነገር፣ እንደው እንኳን በፍቅርና በትዳር ህይወት ቀርቶ ብቻችንን ሆነን ሁልጊዜ እኮ ተመሳሳይ ነገር ማድረግ ስልችት ይለናል፣ ምርር ይለናል። ሁልጊዜ አንድ አይነት ልብስ መልበስ፣ ሁልጊዜ የሆነ አንድ አይነት ቦታ መዝናናት ምናምን ስልች በጣም ነው የሚሰለች። እኔ በጣም የሰለቸኝ ነገር ሁልጊዜ ተመሳሳይ ነገር ነው የማደርገው፣ ሁልጊዜ እንደዚህ ነው የማለት ነገር ይፈጠራል። በፍቅርና በትዳር ህይወት ደግሞ ከባዱ ነገር ይሄ ነው። ሁልጊዜ ተመሳሳይ ነገር ማድረግ፣ ሴክስ ሊሆን ይችላል። ሁልጊዜም አንድ አይነት position፣ ሁልጊዜም በቃ ወይ እሷ ከላይ ሆና ወይ እሱ ከላይ ሆኖ ይሄን ነገር የሚያደርጉ ከሆነ የመሰለቻቸት ነገር ይመጣል። ከዛ ደግሞ ወሬ፣ ሲበሉ የሚበሉት ምግብ፣ እያንዳንዱ ነገር አሰልቺ ይሆናል ተደጋጋሚ ጊዜ ሲደረግ። እንዲሁም በሳቢሳ ከዚህ በፊት ስለ sex position ወይም ደግሞ አቅጣጫ ሰርቼላችኋለሁ፣ ያን ማየትም ትችላላችሁ። እና ሁልጊዜ አሰልቺ የሆኑ ነገሮችን አለማድረግ፣ ተመሳሳይ ነገር አለማድረግ፣ ሴክስ ቢሆን position መቀየር ሊኖርብን ይችላል፣ ቦታ መቀየር ሊኖርብን ይችላል። ወሬያችንንም ሁልጊዜ ተመሳሳይ ነገር ማድረግ የለብንም። ሁልጊዜ ስለ ሰዎች የምናወራ ከሆነ እየተሰለቻቸን እየተሰለቻቸን በቃ ትዳር ውስጥ ስገባ እኔ ምንም ደስተኛ አይደለሁም፣ የተለየ ነገር አላገኘሁም። በላጤነቴ በጣም ደስ የሚል ህይወት ነበረኝ። የተለያዩ ቦታዎች እየሄድኩ እዝናና ነበር። የተለያዩ ምግቦችን እመገብ ነበረ። ትዳር ካገባሁ በኋላ ግን ሽሮ ነው በቃ ሁልጊዜ ፍርፍር ነው፣ ትዳር አሰልቺ ነው፣ ትዳር ፍርፍር ነው የሚሉ ወንዶች አሉ። ይሄ የሚሆነው ደግሞ ሴቷ ይሄም ካለማሰብ ነገሮችን ተደጋጋሚ ጊዜ ሁል ጊዜ አንድ አይነት ነገር በማድረጓ ምክንያት ትዳራቸው እስከ መጨረሻው አይዘልቅም። ስለዚህ ይሄን ነገር ነገሮችን ማስተካከል፣ ሁልጊዜ አንድ አይነት ነገር አለማድረግ፣ በቻልነው መጠን በቻልነው አቅም ነገሮችን የተለያዩ ነገሮች እንዲሆኑ ወይም ደግሞ ነገ አዲስ ነገር፣ ዛሬ አዲስ ነገር፣ ዛሬ ደስ የሚል ነገ ይበልጥ ደስ የሚል ነገሮችን ብናደርግ ተመራጭ ነው። ሶስተኛው ህልምን ለዛ ሰው ብሎ መተው በጣም ስህተት ወይም ደግሞ በጣም እጅግ በጣም የሚያናድድ እጅግ በጣም የሚያበሽቅ ነገር ነው። ይሄ ደግሞ የሆነን ሰው ትዳር ስንመሰረት ወይም ፍቅረኛ ስንይዝ ምናልባት ፍቅረኛችን የሆነ የምትፈልገው ወይም የሚፈልገው ቦታ ይኖራል። የሆነ እኛንም ወስዶ ማዝናናት የሚፈልገው፣ እኛን ወስዶ የሆነ ማድረግ የሚፈልገው ማልበስ የሚፈልገው ነገር ሊኖር ይችላል። ስለዚህ ያን ነገር ብቻ በማድረግ ለዛ ለፍቅረኛችን ስንል ህልማችንን መተው የለብንም። በቃ ማድረግ ያለብንን ህልማችንን መኖር አለብን። ለምሳሌ አንዲት ሴት ትምህርት እየተማረች ድንገት ወደ ትዳሩ ገባች እና መማር ትፈልጋለች ወይም ደግሞ ተምራ ተመርቃ የራሷ ነገር እንዲኖር ትፈልጋለች። ግን ለዛ ሰው ስትል ህልሟን ትታ ወይም በትዳሯ ወደ ቤት ወደ ቤት ስላለች ባሏ ጊዜ እየሰጠሽኝ አይደለም ስላላት ትምህርቷን ልትተው ትችላለች። ከዚያ በኋላ ግን በጣም አሰልች ነው የሚሆንባት ትዳር። ህልሜን ለሱ ብዬ ነው የተውኩት። ብዙ ሰዎች አጋጥሟችሁ ሊሆን ይችላሉ። እኔ በጣም ብዙ ሰዎች እንሰማለሁ። ህልሜን እኮ ለሱ ስል ነው የተውኩት፣ እንደዚህ አድርጌ ነው ለሱ ስል ብዙ ነገሮችን አጥቻለሁ፣ ቤተሰቤን አጥቻለሁ፣ ህልሜን ወደፊት የማቅደውን ነገር ለሱ ስል ስራዬን ለሱ ስል ትቻለሁ የሚሉ ሰዎች አሉ። ይሄ ትዳር ደግሞ በአጭር ጊዜ እንደሚቀጭ ማወቅ አለባችሁ። ፍቅርም ቢሆን በአጭር ጊዜ ነው የሚቋጨው። ምክንያቱም ህልማችንን መኖር አለብን። መማር ያለብንን ነገር መማር አለብን። ራሳችንን መለወጥ ካለብን ራሳችንን መለወጥ አለብን። በሰው ስሜት አለመሄድ ነው ዋናው ነገር። የዛን ሰው ፍላጎት ወይም ደግሞ የፍቅረኛችንን ፍላጎት እያሟላን ጎን ለጎን እኛ የምንፈልገውን ነገር ህልማችንን ማሳካት አለብን። እንደዛ የማይሆን ከሆነ ግን ፍቅረኛችን ያስጠላናል፣ ፍቅረኛችን ታስጠላናለች፣ ትዳሩ በጣም ይደብረናል። ምክንያቱም በቃ ለእሷ ስል ህልሜን ትቻለሁ ወይም ደግሞ እንግዲህ ትዳር መሀልም ወይም ፍቅር መሀል ግጭት ይፈጠራል። የሆነ ግጭት በተፈጠረ ቁጥር ህልሜን እኮ ለእሷ ስል ትቼ ነው የምኖረው፣ እንዴት እንደዚህ ታደርገኛለች በማለት ጥሩ ያልሆነ ስሜት ወይም ደግሞ እስከ መጨረሻው ከእሷ ጋር ለመለያየት እንደዚህ ከሆነች ማማትቀርቢ ምን ታደርግልኛለች፣ እኔ እኮ ህልሜን የተውኩት ለእሷ ስል ነው፣ እንዴት እንደዚህ ከእሷ ይጠበቃል የሚሉ ነገሮች ስላሉ ህልማችንን ለዛ ሰው ብለን ወይም ለፍቅረኛችን ብለን መተው በፍጹም የለብንም። አራተኛው ለራስ ጊዜ አለመኖር ነው። ከራሳችን ጋር ጊዜ ማሳለፍ በጣም አለብን። ምክንያቱም ከዛ ሰው ጋር ሁልጊዜ አብረን ጠዋት አብረን አድረን አብረን ውለን የሆነ ስራችን ወይ ስራችን ተመሳሳይ ሊሆን ይችላል። እንግዲህ በአጋጣሚዎች ባልና ሚስቶች ወይም ፍቅረኛሞች አንድ ቢሮ የሚሰሩ ወይም አንድ ገበያ ማዕከል ውስጥ የሚሰሩ ሊሆን ይችላሉ። ስለዚህ ሁልጊዜ ለእነሱ ጊዜያችን በሰጠን ቁጥር የመሰለቻቸት ነገር ይመጣል። ነገር ግን ያን ከምናደርግ ለፍቅረኛችን መስጠት ያለብንን ጊዜ እየሰጠን ከዛ በዘለለ ለራሳችን ከራሳችን ጋር ጊዜ ማሳለፍ። አንዳንዴ እኮ ከራሳችን ጋር ማውራት እንፈልጋለን። ከራሳችን ጋር የሆነ ግንኙነት ማድረግ እንፈልጋለን። እኔ ምንድን ነኝ? እኔ ማን ነኝ? ወይም ደግሞ ያለሁበት የፍቅር ህይወት ጥሩ ነው አይደለም የሚለውን ነገር ሁላ ማወቅ እንፈልጋለን። ግን ሁልጊዜ ከዛ ሰው ጋር የምንሆን ከሆነ ይሄ ትዳር ወይም ይሄ ፍቅር ለእኔ ጥሩ ነው የሚለውን ነገር አናስብም። ስለዚህ ያ ሰው ይሰለችናል። በጣም ነው ስልችት ያለችኝ። Even ሌላው ቀርቶ እንኳን ስደውል ወይም ሲደውል እፍ ሰለቸኝ በጣም ደግሞ ላገኝሽ ልትለኝ ነው ሊለኝ ነው ወይ ደግሞ ላገኝህ ልትለኝ እኮ ነው በጣም ነው የሰለቸች ለራሴ ጊዜ መስጠት አልቻልኩም እንላለን። ግን ያን ከማድረግ ለፍቅረኛችን ወይም ለትዳራችንም አሉ ጊዜ ብለን የወሰናቸው የሆኑ ለፍቅረኛችን የምንሰጥበት ሰዓት፣ ለራሳችንም ደግሞ እንዲሁ ተመሳሳይ ሰዓት መድበን ለራሳችንም ጊዜ መስጠት ወይም ከራሳችን ጋር ጊዜ ማሳለፍ ያስፈልገናል። ይሄ ማድረግ ከቻልን ያው ትዳራችንን ወይም ፍቅራችንን እስከ መጨረሻው አሰልቺ ሳናደርገው መቆየት እንችላለን። አምስተኛውና የመጨረሻው ሁሉ ነገራችሁ የተለያየ ሲሆን፣ ይሄ በጣም አሰልቺ ነገር ነው። ሁሉም ነገር ተቃራኒ ከሆነ በጣም ይደክማል። በቃ ለምሳሌ የሆነ ቦታ መሄድ እየፈለግ እሷ የማትወደው አለ እኮ፣ okay፣ የማትወደው ነገር ለምሳሌ ፍቅረኛ ሲኒማ መግባት ላትፈልግ ትችላለች፣ አንተ ልትወድ ትችላለህ። ያን ግን አንዳንዴ okay ፍቅረኛ አትወድም ብለህ ልትተወው ትችላለህ። ግን በጣም በሁሉ ነገራችሁ በምንም የማትመሳሰሉ ከሆነ እጅግ በጣም ስልቹ፣ በቃ ሁሉ ነገር ተቃራኒ ከሆነ ይሰለቻል፣ ያስጠላል። በቃ ከዛ ሰው ጋር ጊዜ ማሳለፍ የሚባል ነገር ሁሉ አይታሰብም። ምክንያቱም በሁሉ ነገር ተቃራኒ ከሆናችሁ እጅግ በጣም የሚከብድ ነገር ነው። በምንም መንገድ ማስማማት አትችሉም። እንሞክራለን እኮ ተቃራኒ ሆነን ማስማማት፣ የሆነ ብዙ ነገሮች ተቃራኒ፣ ሁሉም ሰው አንድ ነው ማለት አይደለም። ግን ደግሞ በጣም በብዙ ነገሮች ሁሉ ነገር ተቃራኒ ከሆነ እጅግ በጣም ከባድ ነገር ነው። ስለዚህ ይሄ ሁሉ ነገር ተቃራኒ ያልሆነ ወይም ደግሞ ከኛ ጋር የሚሄድ ሰው መያዝ አለብን። በተወሰነ መልኩ ተቃራኒ ያንን እሱ የማይፈልገውን ፍላጎት ለምን ያልፈለገውን ነገር ታደርጋለህ ወይም ደግሞ ስላልፈለገች ከአንተ ጋር ወይም ከአንቺ ጋር ፍቅር መጀመር የለበትም ማለት ሳይሆን፣ ግን ደግሞ ሁሉ ነገር ተቃራኒ ከሆነ ከባድ ነው የፍቅር ህይወት ላይ። ማለት የሆነ የተወሰነ ጊዜ ልናየው እንችላለን። ያን ፍቅር ግን እስከ መጨረሻው መዝለቅ ስለማይችል ነገር ማለት በተወሰነ መልኩ እንኳን ከኛ ጋር የሚመሳሰል ሰው መፈለግ አለብን ማለት ነው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበረ። እንዳልኳችሁ አዲስ የሆናችሁ subscribe እያደረጋችሁ ተከታተሉኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።